እንዴት ከረማችሁ? አሜን። እግዚአብሔር አምላክ የተመሰገነ ይሁን፣ ክብር ለእርሱ ይሁን። እንደገና ደግሞ ዛሬ በፊቱ እንድንሆን የረዳን አምላክ፣ የጠበቀን አምላክ፣ ከቅዱሳን ጋር ሆነን እንድናመልከው መንፈሱን በመካከላችን ያደረገ አምላክ፣ ወገን ያደረገን አምላክ አሁንም ስሙ ብሩክ ይሁን።
አሜን።
ከእግዚአብሔር ቃል አንድ ስፍራ አነብና ጸልዬ ወደ እግዚአብሔር ቃል ወደ ቃሉ እንሄዳለን፣ ወደምናገርበት ማለት ነው። ዮሐንስ 14 ከ18 ጀምሮ ያለውን ቃል አነባለሁ። ጌታ ኢየሱስ ክርስቶስ ራሱ የተናገረው እንደዚህ አለ፣ ወላጅ እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ከጥቂት ጊዜ በኋላ ዓለም ከቶ አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ስለሆንኩ እናንተም ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም ደግሞ በእናንተ እንዳለሁ በዚያን ቀን ትረዳላችሁ። የሚወደኝ ትእዛዜን ተቀብሎ የሚጠብቅ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ከዚያም የአስቆሮቱ ያልሆነ ይሁዳ ጌታ ሆይ ታዲያ ለዓለም ሳይሆን ራስህን ለእኛ የምትገልጠው እንዴት ነው አለ። ኢየሱስም እንዲህ አለ፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ ከእርሱም ጋር እንኖራለን። አምላካችንና አባታችን እግዚአብሔር ሆይ በልጅ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን፣ እናከብርሃለን። ቸርና ጻድቅ የሆንክ እግዚአብሔር፣ ቸርና ጻድቅ ሆነህ እያለህ እግዚአብሔር የዘላለም አምላክ እኛን የጠፋነውን እግዚአብሔር ሆይ በኃጢአት በደም ተለውሰን ገና ያለነውን እግዚአብሔር ሆይ ስለወደድክ በልጅም ደም እግዚአብሔር ሆይ ስላጠብከን ጻድቃን ስላልከን ክብር ለአንተ እንሰጥሃለን። ዛሬ በዚህ መገኘታችን እግዚአብሔር ሆይ ዛሬ ስምህን መጥራታችን ዛሬ ልጆች ተብለን መጠራታችን እግዚአብሔር ሆይ ከመስቀል ስራ የተነሳ ነውና ክብርን ለአንተ እንሰጥሃለን። ክብር ለአንተ ይሁን። ስለ ልጅ ስለ ኢየሱስ ክርስቶስ እናመሰግንሃለን። በልጅ ደም እግዚአብሔር ሆይ ስላጠብከን እግዚአብሔር ሆይ የዘላለምን ሕይወት ስለሰጠህን እንደገና ደግሞ እግዚአብሔር ሆይ እኔ ከእናንተ ጋር ሆናለሁ ያልክ አምላክና ጌታ እንደ ቃልህ ታማኝ ሆንክ አምላክና ጌታ ዛሬም በመካከላችን ስላለ እግዚአብሔር ሆይ ዛሬም ሕይወትን ልታካፍለን እግዚአብሔር ሆይ ልታበዛን እግዚአብሔር ሆይ በመካከላችን ስላለ በጉባኤያችን ስላለ እናመሰግንሃለን፣ እናከብርሃለን። ቃልህ ዛሬም በእጃችን ስላለ እግዚአብሔር ሆይ ይህ የሚያስተምረው ቃል፣ የሚገስጸው ቃል፣ የሚመራው ቃል እግዚአብሔር ሆይ ሰው በእንጀራ ብቻ አይኖርም ተብሎ እንደተጻፈ ለመንፈሳችን የሚሆን ቃል እግዚአብሔር ሆይ ለተወለደው ሰው የሚሆን ቃል እግዚአብሔር ሆይ መንፈስ እግዚአብሔር ሆይ ስለሰጠህን እናመሰግንሃለን፣ እናከብርሃለን። ክብር ይገባሃል የናዝሬቱ ኢየሱስ፣ ከነገድና ከቋንቋ የዋጀህን የናዝሬቱ ኢየሱስ፣ ቀለም ሳትለይ ዘር ሳትለይ እግዚአብሔር ሆይ መረጥከን፣ በልጅ ደም አጠብከንና አጸደቅከን። እናመሰግንሃለን፣ እናከብርሃለን፣ እናከብርሃለን። እግዚአብሔር ሆይ በመጥራትህ የማትጸጸት አምላክና ጌታ፣ በማዳንህ የማትጸጸት አምላክና ጌታ፣ ያዳንከን አባት እናከብርሃለን፣ እናመሰግንሃለን። ከአንተ ጋር ህብረት ስላደረግን እግዚአብሔር ሆይ በዚህ ደስ ይለናል። እግዚአብሔር ሆይ እኔ ከእናንተ ጋር ሆናለሁ ያልክ አምላክ እግዚአብሔር፣ እኔ በውስጣችሁ ሆናለሁ ያልክ አምላክ እግዚአብሔር እናከብርሃለን፣ እናመሰግንሃለን። እኛ ማንን እግዚአብሔር ሆይ ወደድከን እግዚአብሔር ሆይ ስለወደድከን አጠብከን እግዚአብሔር ሆይ እናመሰግንሃለን። ወገን አደረግከን እግዚአብሔር ሆይ ከማይጠፋ ዘር ወለድከን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። የሚያስቸግረውን ትተን ልንሄድ እግዚአብሔር ሆይ ከማይጠፋ ዘር ወለድከን። ክብር ለአንተ ይሁን፣ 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 ክብር ለአንተ ይሁን።
ልጆች አልተዋችሁም አልከን። ሬና ማጋል ትሪሞ ኢየሱስ መንፈስህን የሰጠ፣ የሚያጽናና መንፈስ፣ የሚቀድስ መንፈስ፣ ስለ ኃጢአት የሚወቅስ መንፈስ፣ የሚመራ መንፈስ እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። በዋጋ የምተመን እግዚአብሔር ሆይ ይህ ለእኛ አይገባም ነበር። እግዚአብሔር ሆይ ልናገኘውም የማንችለውን እግዚአብሔር ሆይ ይህንን ሰማያዊ ምስጢር የገለጥክልን አንተ ነህና እናመሰግንሃለን፣ እናከብርሃለን፣ እናመሰግንሃለን፣ እናከብርሃለን። መጥቼ ወስዳችኋለሁ ያልከን ተስፋችን ኢየሱስ ክብር ለአንተ ይሁን። ተስፋ ስላለን፣ ይህ ተስፋ ደግሞ የማያሳፍር ስለሆነ፣ እውነተኛ ተስፋ ስለሆነ፣ አንተ የገባኸው ተስፋ ስለሆነ፣ ብቻህን ስለገባኸው ይህንን ተስፋ እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ክብር ለአንተ ይሁን። አሁንም ቃልህን አስተምረን እግዚአብሔር ሆይ እርዳን፣ እርዳን አባታችን ሆይ የአንተ እርዳታ ያስፈልገናል። እግዚአብሔር ሆይ በምድር ሳላችሁ ብዙ መከራ አለባችሁ እንደሚል ቃል እግዚአብሔር ሆይ አለ። የስጋ ፈተና፣ የውጭ ፈተና ብዙ አለ። እግዚአብሔር ሆይ ግን እርዳን። መንፈስ አሁንም ይርዳን። መንፈስ ይምራን። እግዚአብሔር ሆይ ለፍቃዳችን አሳልፈህ አትስጠን። እባክህን እግዚአብሔር ሆይ ማናችንንም ለራሳችን ፍቃድና ምኞት አሳልፈህ አትስጠን። አግዘን። ክብር ለአንተ ይሁን። እስቲ አንድ ላይ የዘመርን፣ አንድ ላይ ያመለክን ሁሉ በሰማይ እግዚአብሔር ሆይ አንድ ላይ ሆነን መገኘት እንድንችል እግዚአብሔር ሆይ እንድትረዳን አሁንም እግዚአብሔር ሆይ በልጅ በኢየሱስ ስም እንለምንሃለን፣ እንለምንሃለን አባታችን ሆይ፣ እንለምንሃለን አባት ሆይ። ታማኝ ነህ። ክብር ለአንተ ይሁን፣ ክብር ለአንተ ይሁን በኢየሱስ ክርስቶስ ስም። አሜን። ጌታ ይመስገን። የሚቀጥል እንደ ስብከትም እንደሆነው ብቻ የእግዚአብሔርን ቃል እናገራለሁ። መንፈስ ቅዱስ ያለውን እናገራለሁ። ጌታ እንደረዳኝ። ከአሁን በፊት 4 ሳምንት በፊት ይመስለኛል አንድ ቃል ተናግሬ ጻድቅ በእምነት ይኖራል የሚል ቃል ተናገርኩ። ከዛ በኋላ የመጡ ቃሎች አሉ። እውነት ነው። እግዚአብሔር በዚህ ውስጥም አንጾናል። በተለያየ መንገድ እግዚአብሔር እንደ ሁል ጊዜው እያስተማረ ነው ያለው። ያንን ቃል የወሰንነው ከወንጌል ጋር አያይዘን ሮሜ 1:17 ላይ ያለ ቃል አመጣጡን ይሄ ጻድቅ በእምነት ይኖራል የሚለውን ከዕንባቆም ጋር ከገላትያም ጋር አያያዝነውና ነው የጀመርነው። እሱን ርዕስ አስፍቼው ነው። ርዕሱን ትልቅ ርዕስ ነው፣ ረዥም ርዕስ። ርዕሱ ራሱ ስብከቱ ነው። እንደዚህ ይላል፣ ጻድቅ በእምነት። ይሄ ከሮሜ 1:17 ውሰዱትና በአዲሱ መደበኛ ትርጉም ለእውነተኛ መንፈሳዊ ሕይወት ራሱን በማሰልጠን ይኖራል፣ ወይም ደግሞ ጻድቅ በእምነት እግዚአብሔርን ለመምሰል ራሱን በማስለመድ ይኖራል። አሜን፣ አሜን። ይህ ርዕሱ። ይሄኛው ሁለተኛው አንደኛ ጢሞቴዎስ 4:7 ላይ ያለው አንድ ላይ ማለት ነው። ጻድቅ በእምነት ራሱን ለመንፈሳዊ ሕይወት በማሰልጠን ይኖራል። ክብር ለእግዚአብሔር ይሁን። ጻድቅ ያለን ማን ነው? ያደረገንስ ማን ነው? ራሱ እግዚአብሔር። ማንም ጻድቅ ራሱን አላደረገም። ጻድቅ ያለን ቃሉ ነው። ቃሉን ሰምተን ደግሞ በልባችን አምነን ተናግረነው ጸደቅን፣ ጸደቅን። ይህ በቀላል መንገድ። ይህንን ግን ያደረገ ማን ነው? እግዚአብሔር ራሱ፣ እግዚአብሔር ራሱ። ይሄ ጽድቅ ደግሞ ይላል ከመጀመሪያ እስከ መጨረሻ በምን የሚሆን ነው? በእምነት የሚሆን ጽድቅ ነው ይላል። በእምነት የሚሆን ነው። በስራ ቢሆን ኖሮ ብሉይ ኪዳን ይበቃ ነበር፣ አዲስ ኪዳን አያስፈልግም ነበር። በስራ በሕግ ስላልሆነ ግን አዲስ ኪዳን ሆነ።
የከበረ ኪዳን። አዲስ ኪዳን ማለት ኢየሱስ ክርስቶስ የመሰረተው ኪዳን ማለት ነው። የብሉዩ ነገር፣ ያ አሮጌው ነገር ስላልተቻለ ወደ አዲሱ የገባ ነው። በእምነት ብቻ። በእምነት። በስራ እኮ ከኛ የሚበልጡ በጣም ብዙዎች አሉ። በሞራልም የሚበልጡ አሉ። ግን አዲስ ኪዳን ሆነልን እና ጌታ ምን አለ? መልእክት ላይ እዚህም ሮሜ 1:17 በወንጌል የእግዚአብሔር ጽድቅ ተገልጧልና ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ነው ይላል። በእምነት የሆነ ነው። ይሄ ወንጌል ነው። በወንጌል አላፍርም እያለ ነው የሚናገረው። ወንጌል ማለት የምስራች፣ የምስራች ማለት ደግሞ ዮሐንስ 1:14 ላይ ይሄ የምስራች ምን አለ? ቃል ስጋ ለብሶ በመካከላችን አደረ የሚለው ቃል ማለት ነው ወንጌል ማለት። የምስራች ቃል የሚለውን በደንብ የሚፈታልን እሱ ነው። ይህ መለኮት የሆነው ጌታ ስጋ ለበሰና በመካከላችን አደረ። ያ ወንጌል የሆነው ምንድን ነው? የምስራች አዳኝ መጥቷል ማለት ነው። የምስራች አዳኝ መጥቷል። ከምን የሚያድን? ከሞት የሚያድን፣ ከዘላለማዊ ሞት የሚያድን አዳኝ መጥቷል ማለት ነው። ጌታ ኢየሱስ ክርስቶስ ገና ሳይሰቀል በፊት ማቴዎስ 11:27 ላይ ምንድን ነው ያለው? እናንተ ሸክማችሁ የከበደ ወደ እኔ ኑ፣ ወደ እኔ ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ሸክማችሁን ጥላችሁ ሳይሆን እናንተ ሸክማችሁ የከበደ ወደ እኔ፣ ምን ሸክሙን ይዛችሁ ነው። እኔ ምን አደርጋችኋለሁ? አሳርፋችኋለሁ፣ ለነፍሳችሁም ደግሞ እረፍት እሰጣለሁ። እንደዚህ ያለና ግን ደግሞ ምን አለ? ከእኔ ደግሞ ተማሩ። ሃሌሉያ! ከእኔ ደግሞ ተማሩ። እኔ ምንድን ነኝ? የዋህ ነኝ፣ ትሁት ነኝ፣ ትሁት ነኝ። እንደዛ ብሎ አልተወም። ወንጌል እንደዚህ ነው። ወንጌል የምስራች ነው ብለናል። ይሄ የምስራች የሰው ልጅ ፍለጋ ራሱ መጥቶ ፈልጎ ያገኘን የናዝሬቱ ኢየሱስ ማለት ነው። ወንጌል አራት ወንጌሎች አሉ። አራት ወንጌሎች አሉ አይደል? ይሄ ምስራች የሚለው ማለት ነው። አራት ወንጌሎች አሉ። አራቱም ስለ መድኃኒት ነው የሚነግረው። ስለ ኢየሱስ ክርስቶስ አዳኝነት ይነግሩናል። እሱም ራሱ የተናገረበት የሰበከበት አለ። ዮሐንስ ወንጌልማ ሙሉ ሙሉ ነገር ስለ ልጅነቱ፣ የእግዚአብሔር ልጅ አዳኝነቱ፣ እንደገና ደግሞ እንደሚመጣ፣ እንደሚመጣ የነገረ ዮሐንስ። ወንጌል ተሰጠ። ወንጌል በእጃችን ደረሰ። ይህንን ግን ሲያደርሱልን ብዙዎች አልፈዋል። ወንጌል ይሄ የምስራች ቃል እንዲሁ እንዲሁ አልደረሰም። አሁን እዚህ በነፃ ሁሉ ይሰጣል። ላመኑ መጽሐፍ ቅዱስ ለሌለው በነፃ ይሰጣል። ይሄ መጽሐፍ ቅዱስ ግን ዛሬ እንደዚህ ሳይከለስ እጃችን እንዲደርስ ብዙዎች ሕይወታቸውን ሰጥተዋል። የሕይወት ዋጋ ከፍለዋል። የሕይወት ዋጋ በስጋ ከፍለውበታል፣ ከፍለውበታል። ወንጌል በእጃችን ስለደረሰ ነው ወንጌል የሰማነው በመጀመሪያ። እግዚአብሔር ደግሞ አንደኛ ዮሐንስ 5 ላይ ልቦናን ስለሰጠ አምነን እንኳን ተቀበልን ጌታን እንዳንል እንዳንዝናና ልቦናን የሰጠን እሱ ነው ይላል። ምን ጌታ ኢየሱስ ክርስቶስን ቃሉን ወንጌል ሰምተን እንድናምን ልቦና የሰጠን እሱ ነው። እኛ ምንድነን? ምንም። ምን ለመዳን ምንም ነገር ጠብታ አልከፈልንም። ራሱ ጌታ ፈልጎ አገኘን። በቃ ምርጫ ማለት ይሄ ነው። ምሕረትን በወደደ ወይ በሮጠ አይደለም ከሚምር ከእግዚአብሔር ዘንድ እንጂ። እንደዚህ ላይ የማይገባ የእግዚአብሔር አሰራሮች ብዙ አሉ። ግን ከጠራን በኋላ ወንጌል ነገረን። ከወንጌሎች በኋላ መጽሐፍ ቅዱሳችንን ስናየው ምን አለ? የሐዋርያት ስራ አይደል? እዛ መሀል የሐዋርያት ስራ ከአሁን በፊትም ተናግሯል። የሐዋርያት ስራ አለ እዛ መሀል ሐዋርያቶች የሰሩት ማለት ነው። የመጀመሪያ ክርስቲያኖች አይሁዶች ናቸው። እንዲያውም እዚሁ ሮሜ ላይ መጀመሪያ ወንጌል ለአይሁድ ነበር የመጣው፣ ከዛ ደግሞ ለአሕዛብ ይለናል።
እና ትላንትና እንደው ይሄ መልእክት ትላንት ነው እንዴ እያልኩ ነበር እዚህ ጸሎት ላይ። ጸሎታችንም ምናችንም ይሄ ነው። የጥሉን ግድግዳ ያፈረሰ ይሄ ወንጌል አፍርሶታል። አሁን አሕዛብ የለ፣ አይሁድ የለ የሚለው፣ ወንድ የለ ሴት የለ የሚለው ለመዳን ማለት ነው። ለመዳን ወንድ የለም ሴት የለም ይላል፣ ባሪያ የለም ጨዋ የለም፣ ሁሉን አንድ ያደረገ ጌታ። ይህን ያደረገ ወንጌል። በዚህ ወንጌል አምነን ዳን። ሐዋርያቶች ይህንን እየሰበኩ ዞሩ። ይሄ ሐዋርያቶች ምኖች የሐዋርያት ስራ እንደምንድን ነው? እንደ ድልድይ ነው። ከዛ በኋላ ወንጌል በዓለም ሁሉ ዞረ። ከዛ በኋላ ደግሞ ያሉ ምኖች ናቸው? መልእክቶች ናቸው። ለአጥቢያዎች የተላኩ መልእክቶች። የመጨረሻው ራእይ አሁን እያነበብ የአጥቢያው መልእክት ማለት ነው። የአጥቢያው መልእክት ለእኛም ማለት ነው፣ እኛንም የሚመለከት ነው። እና ወንጌል ሰምተን ወንጌል እንደዚህ ነው። ሰው ወንጌል ይሰማል እንዲሁ ይድናል። ከዳነ በኋላ ግን ከነሸክማችሁ ኑ አለና ጌታ፣ ከነሸክማችሁ ግን ኑሩ አለ። ሸክማችሁን ምን አድርጉት? ጣሉት። ከነ ኃጢአታችሁ ኑ። ከኃጢአቱ ነፃ ሆኖ የመጣ ሰው የለም። ከኃጢአት የጸዳ ነው በጌታ ነው፣ በቃሉ ነው የታጠበው። ግን ከዛ በኋላ ግን እንደዚሁ ደግሞ ኑሮ አይልም፣ አያስተምርም። ከዳን ጻድቃን ጻድቃን ነኝ እያለን እንዲሁ እንደው ሁሌ እየተንጎራደድን ብንኖር አያምርም፣ አያምርም። እና እውነት ነው፣ ቃሉ ብሏል። ጻድቅ ነው። አንድ ሰው ጻድቅ ጻድቅ ካለ ጻድቅ ነው። ማንንም ምንም ማለት አንችልም። እግዚአብሔር ነው ይሄን የተናገረው። ግን ከዛ በኋላ ምን አለ? ከዳንና ከጸደቅን በኋላ ምን ይጠበቅብናል? መልእክቶች ብያለሁ። መልእክቶች ተጽፈውልናል። ኤፌሶን 4 ላይ፣ ኤፌሶን 4 ከ1 ጀምሮ እንደዚህ ይላል። ኤፌሶን 4:1 ላይ እንደዚህ ይላል። እንግዲህ በጌታ እስረኛ የሆንሁ እኔ ለተቀበላችሁ ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትሑታንና ገሮች ሁኑ። እርስ በርሳችሁ በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። ሃሌሉያ፣ ሃሌሉያ። አያችሁ፣ ክርስትና የህይወት ዘይቤ አለ። በጣም ደስ ይላል፣ ደስ ይላል። ክርስትና የህይወት ዘይቤ አለ። የሚመጥን ኑሮ አለ። የሚመጥን ኑሮ አለ። እንደዚህ አይነት ንጉሳዊ የታወቁ ምኖች ናቸው። እንደዚህ አይነት ያኗኗር እንትን ያላቸው የትም ቦታ የማይገኙ እንደዚህ አይነት ክርስቲያን ግን እንደዛ ነው። ክብር ለእርሱ ይሁን፣ ክብር ለእርሱ ይሁን። የሚመጥን የኑሮ ዘይቤ ስለተሰጠን ከጌታ እንዲኖር ብሎ ካርታው ስለተሰጠን፣ ለዚህ ነው ጻድቅ በእምነት፣ አዎ በእምነት ለእውነተኛ መንፈሳዊ ሕይወት ራሱን በማስለመድ ይኖራል። አንተ ግን ራስን፣ ጢሞቴዎስ እንደዛ አይደል የተባለው? ራስን አስለምድ። የቀደመው እግዚአብሔርን ለመምሰል ራስን አስለምድ ይላል። ስለዚህ ወንጌል ምንድን ነው? ወንጌል ኑ ይለንና እንዳላችሁ ኑ ይለንና ከጠራንና ከመጣን በኋላ ስራ አለ። ብቻ ፈቃዳችንን ለመንፈስ ቅዱስና ለእግዚአብሔር እንስጠው እንጂ እሱ ይሰራል። እኛ ደግሞ አንችልም። አሁንም እዚህ ጋር ደግሞ ጻድቅ እምነቱ ከመጀመሪያ እስከ መጨረሻ በእምነት ነው የሚለው፣ እምነት የጽድቁ በእምነት ነው ከመጀመሪያ እስከ መጨረሻ የሚለው ይሄንን ነው። ከዳን በኋላ ግን ለመለወጥ ራሳችን ከጣል እንቸገራለን። ማድረግ የሚገቡን ነገሮች አሉ። አዎ፣ ግን ለመለወጥ ወደንና ፈቅደን ለመንፈስ ቅዱስ ራሳችንን ፍቃዳችንን ከሰጠነው እሱ ይለውጣል። እሱ ይለውጣል። ብዙ ምስክሮች አሉ። ብዙ ምስክሮች አሉ። ይለውጣል። እግዚአብሔርን መምሰል ወይም ለእውነተኛ መንፈሳዊነት ራስን ለማስለመድ ትጋ፣ ጣር። እግዚአብሔር ምን ይመስላል? ከአሁን በፊትም ብያለሁ። እግዚአብሔር ምን ይመስላል? የእግዚአብሔር መልክ ምን አይነት ይሆን? ምን አይነት ይሆን? እግዚአብሔር ምን አይነት ይሆን? የመንፈሳዊ ሕይወት እከሌ መንፈሳዊ ነው ለመሆን ራሴ እከሌ እኔ መንፈሳዊ ነኝ ብዬ ራሴ ለማቅረብ መለኪያው ምን ይሆን? የመንፈሳዊነት መለኪያው ምን ይሆን? በእግዚአብሔር መነጽር እስኪ ይሄንን ምንድን ነው መንፈሳዊነት መለኪያው? የኑሮ ዘይቤ፣ የሚገባ ኑሮ የሚለው ምን አይነት ኑሮ ነው? ለተጠራ ተጠርተን ወጥተናል። ኤክሌሽያ አይደል? ተጠርቶ የወጣ ህዝብ ማለት ነው። ከዓለም ተጠርቶ የወጣ ህዝብ ለአጥቢያ ቤተ ክርስቲያን ማለት ይሄ ኤክሌሽያ ማለት ተጠርቶ የወጣ ህዝብ። ይሄ ተጠርቶ የወጣ ህዝብ ደግሞ ምን አለው? የሚመጥን ኑሮ አለው፣ የኑሮ ዘይቤ አለው። ስለዚህ ለተጠራችሁበት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ ብሎ የሚመክረን ሐዋርያው ጳውሎስ ነው፣ የእግዚአብሔርን ቃል የሚነግረን ማለት ነው። ስለዚህ የእግዚአብሔር መልክ ምን ይመስል ይሆን ስንል፣ እግዚአብሔር ምን ይመስል ይሆን ስንል፣ ዕብራውያን 1 ላይ የባህሪው ምሳሌ የሆነ አንድያ ልጁ ምን አደረገው? ተረከው ይላል። ተረከው ይላል። እግዚአብሔርን ያየ ደግሞ አንድም ሰው የለም ይላል። ይለናል። ቃሉ ግን ስለ እግዚአብሔር መልክ ይነግረናል። ጌታ ኢየሱስ ክርስቶስም ይነግረናል። ጌታ ኢየሱስ ክርስቶስም ነገረን። የእሱን ባህሪ ተረከን። ስለዚህ አሁን ጻድቅ በእምነት ራሱን በማስለመድ ይኖራል ማለት በየቀኑ ምን አለ? ስራ አለ ማለት ነው። ስራ አለ ማለት ነው። ዛሬ እንኳን እኮ አሁን እኛ ስራ አለ ስንል ለመንፈስ ቅዱስ ስጡ አልኩ እዚህ ጋር። እንደገና ምን አይነት ስራ? ምን አይነት ስራ? ፈቃድን መስጠት። ዛሬ ሁላችን እኮ ወደዚህ የመጣ ነው ወደንና ፈቅደን የእግዚአብሔርን ቃል ልንካፈል፣ ከቅዱሳን ጋር ህብረት ልናደርግ፣ እግዚአብሔርን ልናመልከው እንደዚህ አድርገናል። ሮሜ 5 ከ1 ጀምሮ ያለውና ከጴጥሮስ፣ ሁለተኛ ጴጥሮስ 1:3ን እስከ 9 ያለውን አገናኝተን እናያለን። ጥሩ ነው፣ ደስ ይላል። ደግሞ እንደዚህ በቃ ራስን ለማስለመድ መጣር ጥሩ ነው። ጭንቅ ነው ግን ጥሩ ነው። አሜን። ጭንቅ ነው ግን ጥሩ ነው። ጥሩ ነው። በቃ ጥሩ ነው። ደስ ይላል። አንድ ነገር ሲታለፍ ደስ ይላል። ደስ ይላል። እና ሮሜ 5 ከ1 ጀምሮ እንደዚህ ይላል። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ ከእግዚአብሔር ጋር ሰላም አለን።
አሜን።
የመጀመሪያ ሰላም ከማን ጋር? ከእግዚአብሔር ጋር። ሃሌሉያ። ከእግዚአብሔር ጋር ሰላም፣ ከሕያው አምላክ ጋር ሰላም።
አሜን።
ይሄ እኮ ይቺ ዮሐንስ 14 ላይ ብዙ ጊዜ ብየዋለሁ። 14 ላይ ይሄ አሁን ጌታ ኢየሱስ ክርስቶስ የተናገረውን ቃል እንዲያው እግዚአብሔር ሆይ ሕይወቱን ስጠኝ፣ ሕይወቱን ቢሰጠኝ ምን አይነት ኑሮ እንደሚኖር፣ ለምን የሚወደኝ ቃሌን የሚጠብቅ ግለጥልን ራስህን አለ። ለዓለም ሳይሆን ለእኛ እንዴት ነው የምትገልጠው? ለአንተ የምገልጠው ከአንተ ጋር በመኖር ነው። ምን አብሬ አብና እኔ ወደ አንተ እንመጣለን፣ ከእናንተ ጋር ምን አደርጋለሁ? መኖሪያ አደርጋለሁ። መንፈስ ቅዱስ እኮ በውስጣችን አለ። የእግዚአብሔር ሕያው መንፈስ ቅዱስ፣ የከበረ መንፈስ ቅዱስ፣ ፈጣሪ የሆነ መንፈስ ቅዱስ።
አሜን።
ስለዚህ ስንራመድ፣ ስንሄድ፣ ስንናገር፣ ምን ስንል እግዚአብሔር አለ። ስናሳዝንም እግዚአብሔርን እያሳዘንን ነው እዚሁ። ግን እሱ ምን አለ? አብሬያችሁ እሆናለሁ፣ አብሬ ነኝ፣ በቃ ቅርብ ነኝ፣ ቀርቤያለሁ።
ለዛ አይደል ጸጋ፣ ይሄ ያው የሆነው ጸጋ፣ የጸጋ ስጦታ የሆነው አንድያ ልጁ ስጋ ለብሶ በመካከላችን አደረ፣ ድንኳኑ በመካከላችን ተከለ ነው የሚለው። ሰላም ከእግዚአብሔር ጋር። በእርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። ወረድ ብሎ በእርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። ልክ ሁላችን የቆምንበት ቦታ አለ። ልካችንን እግዚአብሔር ነው የሚያውቀው። የቱ ጋር እንዳለን እግዚአብሔር ያውቃል። ድነን ከመጣን በኋላ በደህንነት ሁላችን ጋር ምንም መበላለጥ የለም። ምንም ነገር የደህንነት ብልጫ የለም፣ የለም። የህይወታችን የመሰጣታችን ልክ ግን ብልጫ ይኖራል። ለዚህ ነው መጽሐፍ ይሄ የሚለን አሁን ወደ ቆምንበት ቦታ ደርሰናል። ይሄም የቆምነው በምንድን ነው? በጸጋው ነው። በጸጋው ወደ ቆምንበት ቦታ በእምነት መግባት ችለናል። የእግዚአብሔርን ክብር ተስፋ በማድረግ ሐሴት እናደርጋለን። ምን? የእግዚአብሔርን ክብር ተስፋ በማድረግ ሐሴት እናደርጋለን። በዚህ ብቻ ሳይሆን በመከራችን ሐሴት እናደርጋለን። በመከራችን ሐሴት እናደርጋለን። አሁን ከኑሮ ዘይቤው አንዱ ይሄ ነው ማለት ነው። በመከራ ሐሴት ማድረግ ይቻላል ወይ? ቀላል አይደለም። በመከራ ሰው በችግር ውስጥ ሲያልፍ ሐሴት ማድረግ ይቻላል ወይ? ግን መጽሐፍ ቅዱስ የሚለን ይቻላል። በምን? በመንፈስ ቅዱስ ይቻላል፣ ይቻላል። እግዚአብሔርን ጌታ ኢየሱስን መንፈስ ቅዱስ ሲያጽናና ላያችሁ አይተናል፣ አይተናል። እኔ አይቻለሁ። ሲያጽናና አይቻለሁ። በትክክል በቀጥታ ሲዳስስ አይቻለሁ። ምን አይነት መከራ? መከራዎች ከፍታቸው ዝቅታ። ለአንዳንዱ ሰው፣ የአንዳንዶቻችን መከራ መከራ አለ። ትልቅ ያው እግዚአብሔር በልክ ማለት ነው። በልኩ እንደ ሰውየው ልክ። ግን በመከራችን የምንመካው ይላል፣ ሐሴት የምናደርገው ምክንያቱ ይላል መከራ ትዕግስትን ያደርጋል። ትዕግስትን እንደሚያስገኝ እናውቃለን። መከራ ምን ያደርጋል? ትዕግስትን ያስገኛል። ስለዚህ ባህሪ እየተሰራ ስለሆነ፣ እግዚአብሔርን ለማስለመድ ስለሆነ የሚመጣው አንዳንዱ መከራ ወደኛ ሐሴት እናደርጋለን። ሐሴት ለምን? ትዕግስት ስለሚያደርግ፣ ትዕግስት ስለምንለማመድ፣ ትዕግስት እንደገና ደግሞ ጽናት። ትዕግስት ምን ያደርጋል? ያጸናል፣ ያጸናል። ትዕግስት ያጸናል። እንደው ምሳሌ ባይሰጥ ጥሩ ነው፣ ግን አንድ እንደው በስራችን አንዳንዱ ጋር እኮ በትዕግስት ያለፍናቸው ብዙ ነገሮች ወደ እልፍ ወዳለ ስፍራ አድርሰዋል። ስለዚህ አንዳንዱ መከራ እዛ ጋር ያለውን ነገር እንዲህ ቆይ ለምን ይሆን እይታችን ማለት ነው። ለምን በዚህ በኩል እንደመጣው ምሳሌ መጽሐፍ ቅዱስ ላይ ግን አለ ትዕግስት። ብዙ እንደ ዳንኤል ያልናቸው ብዙ ነገር አልፈዋል እና መከራ አለመብላት መከራቸው ነበር። እምቢ አሉ፣ በእምነት እምቢ አሉ። ትዕግስት፣ ጽናት። ጽናት የተፈተነ ባህሪ። ጽናት ደግሞ ምን ያመጣል? የተፈተነ ባህሪ። አንድ መጽሐፍ አለ፣ ብዙዎቻችሁ አንብባችኋል። የእግዚአብሔር የጸጋ ስጦታዎች ከባህሪ የተነሳ፣ ትክክለኛ ካልሆነ ባህሪ የተነሳ የተበላሹ፣ የተበላሸ ሳይሆን ያልተጠቀምንባቸው የጸጋ ስጦታዎች የሚል መጽሐፍ አንድ አሁን ወደ ጌታ ሄደዋል፣ ትልቅ ሰው የጻፉታል። እና ባህሪ ያስፈልጋል። የተሰራ ባህሪ፣ የተሰራ ባህሪ፣ የተፈተነ ባህሪ።
የተፈተነ ባህሪ፣ የተፈተነ ባህሪ ተስፋ፣ የተፈተነ ባህሪ ተፈትኖ አሁን የቆመበት ቦታ ስላለ፣ አሁን ሌላ የሚፈትን ስላለ ይሄም ይታለፋል ትላንቱ ይልና ተስፋ ያደርጋል። ተስፋ ያደርጋል። ይህ ተስፋ ለእፍረት አይዳርገንም ይላል። እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። ይህ ሁሉ የሚቻለው ግን በምንድን ነው? በመንፈስ ቅዱስ። እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። አንደኛ ዮሐንስ፣ መቼም አንደኛ ዮሐንስ 3 ላይ ስለ ፍቅር ሲናገር፣ አንደኛ የዮሐንስ መልእክት አንደኛው ስለ እግዚአብሔር ፍቅር ብዙ ይላል። የመዳናችን፣ ሰው እንደዳነ መዳናችን የሚታወቅበት አንዱ ምልክት ይላል፣ ወንድሞችን ስለምንወድ እንደዳንን በዚህ ይታወቃል። ወንድሞችን ስለምንወድ መዳናችን በዚህ ይታወቃል ይላል። ስለዚህ አሁን መከራ ላይ ትዕግስት እንዲኖረን የሚያደርገው መንፈስ ቅዱስ ነው ይላል። መንፈስ ቅዱስ ትዕግስት ይሰጣል። አዎ፣ ትዕግስት ይሰጣል። መንፈስ ቅዱስ ደግሞ ያዝናል። ኤፌሶን ላይ እንደዛ አይደለም የሚለው? ኤፌሶን ላይ ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ ምን አታርጉ? አታሳዝኑ። በውስጥ ያለ ሕያው መንፈስ ቅዱስ ምን ያደርጋል? ያዝናል። ፍጹም አይደለም። አዎ ፍጹም አይደለም። ግን ለመዋረድ ደግሞ እንዘጋጅ። በቃ ስናጠፋ የሆነ የእግዚአብሔር መንፈስ ዝም ሲልብን ውድቅ። ዳዊትም ሳኦልም ሁለቱም ኃጢአት ሰርተዋል። ሁለቱም ንስሐ ገብተዋል። የሁለቱ ልዩነት ግን ምንድን ነው? ዳዊት ተጸጽቷል። ዳዊት ተጸጽቷል። ምንም ችግር የለበትም። ስለዚህ እግዚአብሔር እንደ ልብ ያለው ለዚህ ነው፣ ለዚህ ነው። እና ፍቅሩን በልባችን አፍስሶልናል ይላል። ቁጥር 17 ላይ ደግሞ ሮሜ 5:1 ጀምሮ ነው ያነበብኩት። አሁን 17 ላይ በአንዱ ሰው መተላለፍ በኩል ሞት የነገሰ ከሆነ የእግዚአብሔርን የተትረፈረፈ ጸጋና የጽድቅ ስጦታ የተቀበሉት በአንዱ ሰው በኢየሱስ ክርስቶስ በኩል እንዴት አብልጠው በሕይወት አይነግሡም ይላል። እንዴት አብልጠው በሕይወት አይነግሡም? ኃጢአት የመጣው በማን ነው? በአንዱ ሰው ነው። በማን? በአዳም። በአዳም ምን መጣ? ሞት መጣ። ሞት ደግሞ ምንድን ነው? ሰውን ሁሉ የሚያስፈራራ ነው። ሁሉ ሰው የሚፈራው ሞት ይፈራል። የስጋውን ሞት ይፈራል። የመንፈሱን ብዙ አያውቀውም። የመንፈሱ ሞት ደግሞ የበለጠ ነገር ነው። የበለጠ ነገር ነው። ጌታ ኢየሱስ ክርስቶስ የመጀመሪያ የነጠቀው ይሄንን ነው። ሞት ሆይ መውጊያህ የታል የተባለው ይሄንን ነው። ጌታ ኢየሱስ ክርስቶስ ተፈጸመ ባለ ጊዜ ያ የተነጠቀው ይሄንን ነው። ስለዚህ ሕይወትን የሰጠን ማለት ነው። እና በአንዱ ሰው በኢየሱስ ክርስቶስ በኩል እንዴት አብልጦ በሕይወት አያነግሠን? ዋናው አንደኛና አንድ ነገር ተስፋችን፣ የማያሳፍረው ተስፋችን ምንድን ነው? ከኢየሱስ ክርስቶስ ጋር ለዘላለም የመሆናችን ነገር ነው። እንድንዋረድ የሚያደርገን፣ ዝቅ እንድንል የሚያደርገን፣ ይቅር በል እንድንል የሚያደርገን ነገር ምንድን ነው? ያ የሰማያዊ ነገር ሲገባ፣ ያ የሰማያዊው ኑሮ፣ የሰማያዊው ነገር ሲገባ የስጋ ክብር፣ ይሄ የስጋው ጊዜያዊ የሆነው ነገር ሁሉ ከንቱ ይሆናል። ከንቱ ከንቱ ይሆናል። ስለዚህ በሕይወት እንዴት አይነግሡ ይላል። ሁለተኛ ጴጥሮስ ከ1 እስከ 3፣ ከ1 ከ3 ጀምሮ ያለውን እንደዚህ ይላል። በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮት ኃይል ሰጥቶናል ይላል። እዚህ ጋር ምንድን ነው የሚለው? ከርዕሱ ጋር እኮ ይመሳሰላል አይደል?
ይመሳሰላል። በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና ለእውነተኛ መንፈሳዊነት፣ እውነተኛ መንፈሳዊነት የሚባል አለ ማለት ነው። እውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮት ኃይል ሰጥቶናል። የጠራን ማነው? እሱ ነው ይላል። በገዛ ክብሩ በበጎነቱ ከዓለም የጠራን እሱ ነው። አሁን ደግሞ እሱን በማወቅ ለሕይወት፣ ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮት ኃይል ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አመልጣችሁ ከመለኮታዊ ባህሪ ተካፋይ እንድትሆኑ፣ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክብር የሆነውን ተስፋ ሰጥቶናል። እንድንሆን አሁን ሰጥቶናል፣ ግን ምን አለው? ስራ የሚፈለግ ነገር አለ። ከመለኮታዊ መንፈስ ቅዱስን ሲሰጠን ጌታ፣ መንፈስ ቅዱስ በውስጣችን ሲቀመጥ፣ ሲያድር፣ ሌሎችንም ስናበረታታ በልሳን እንዲናገሩ። ምክንያቱም በልሳን የሚናገር መጀመሪያ ምንድን ነው የሚያደርገው? ራሱን ነው የሚያነጻው። ልሳን ደግሞ ልዩ ልዩ ነው፣ መልእክቶችም አሉ። ኃይል አለው ማለት ነው። ኃይልም ስትቀበሉ እዚሁ ያላቸው ያን ሁሉ ጨምሮ ማለት ነው። ተቀበልን፣ ከመለኮታዊ ባህሪ ተካፋይ አድርጎናል ስንል ስራ አለው ማለት ነው። የሚጠበቅ ነገር አለ ማለት ነው። ከኛ የሚፈልገው አለ ማለት ነው። ጌታ ለሕይወትና ለእውነተኛ መንፈሳዊነት፣ እነዚህ ነገሮች ለእውነተኛ መንፈሳዊነት፣ ለሕይወት ነው የተሰጡት፣ እንደዛ ነው ይላል። በእነዚህ ነገሮች አማካኝነት እጅግ ታላቅና ክብር የሆነውን ተስፋ ሰጥቶናል። በእምነት ላይ በጎነት። አሁን ደግሞ በሌላ መልኩ ሮሜ ላይ ያየነው አለ አይደል? አሁን ደግሞ በእምነት ላይ ምን ያስፈልጋል? በጎነት። እምነት አስፈላጊ ነገር ነው። በእምነት ላይ ግን በጎነትን ጨምሩ። በበጎነት ላይ እውቀትን፣ እውቀትም ያስፈልጋል፣ በጎነትም ያስፈልጋል፣ እምነትም ያስፈልጋል። ጨምሩ ይላል። እውቀትን ጨምሩ። እውቀት ብቻ ሳይሆን በእውቀት ላይ ራስን መግዛት፣ ራስን መግዛት። ይህ ለእያንዳንዳችን ከባድ ነው። በብዙ የምንፈተንበት ነው። ግን እያሰለጠንን እንሄዳለን ማለት ነው። እያሰለጠናችሁ ሂዱ። በየዕለቱ እያሰለጠናችሁ ሂዱ። እየጨከናችሁ ሂዱ። እየጨከናችሁ ሂዱ። ራስን በመግዛት ላይ መጽናት፣ መጽናት በኋላ እውነተኛ መንፈሳዊነት ነው። ይሄ እውነተኛ መንፈሳዊነት ጋር ያደርሳል። ከመጽናት፣ ከእውቀት፣ ራስን ከመግዛት፣ ከበጎነት፣ ከእምነት በኋላ እውነተኛ መንፈሳዊነት። እውነተኛ መንፈሳዊነት ደግሞ ወንድማዊ መተሳሰብ፣ ወንድማዊ መተሳሰብ። እውነተኛ መንፈሳዊነት የሚያመጣው ነገር ምንድን ነው? ወንድማዊ መተሳሰብ። በወንድማዊ መተሳሰብ ላይ ፍቅርን ጨምሩ ይላል። እንደገና ምን አድርጉ? ጨምሩ። እንደገና ምን አድርጉ? ጨምሩ፣ ጨምሩ። እኔ የካሳ ዘመን አለ ከፊት የሚል በዚህ መንፈስ ነው የምመኘው። በዚህ መንፈስ በጣም ነው የምመኘው። በእውነት ከእውነት ነው፣ ከውስጤ ነው የምመኘው።
አሜን።
ለምን ይሄ የዳነው የክርስቶስ ቤተሰብ ውበቱ ሲወጣ፣ ሲዋብ፣ በቃ ሲዋብ፣ ይህ በየቦታው የሚቀመጥ ሰይጣን የሚያስቀምጠው አንዳንድ መደናቀፎች ሲነሱ፣ እውቀትን ከማጣት የምናደርጋቸው ጥፋቶች ሲነሱ፣ ውበቱ ወንድማዊ መተሳሰብ ነው። ወንድማዊ መተሳሰብ። እግዚአብሔር ይራራልህ የሚል ባርኮት አለ። በጣም ነው የሚራራ እኮ ታላቅ አይደል? የሚያሸንፍ ምን ያደርጋል? ይራራል። እግዚአብሔር ሲራራ ወንድም ለወንድም ሲራራ ይላል። ክርስትና በአዲስ ኪዳን፣ አዲስ ኪዳን ልዩነቱ ይሄ ነው። ብሉይ ኪዳን አድርግ፣ አድርግ፣ በድርጊት። አዲስ ኪዳን ግን መሰረቱ ራሱ ምንድን ነው ያነበበው? እኔ ከእናንተ ጋር ከማድረግ ያለፈ ግንኙነት ላይ የተመሰረተ። እኔ አብሬ እሆናለሁ። እግዚአብሔር ወደ እኛ መጥቶ ምን አደርጋለሁ? ከእናንተ ጋር አድራለሁ። አዲስ ኪዳን አገልግሎቱ ክርስትና ከማድረግ ያለፈ ግንኙነት ላይ የተመሰረተ ነው። ግንኙነት ነው። ጌታ ኢየሱስ ክርስቶስ ማርቆስ 3 እንደዛ ነው። ኑ አላቸው አገልጋዮቹ፣ ኑ ወደ እኔ ኑ፣ ምን እንድትሆኑ? ከእኔ ጋር እንድትሆኑ። ከእርሱ ጋር ከሆኑ በኋላ ነው ለአገልግሎት የተጠራው።
አሜን።
መጀመሪያ ግን ምን መሆን? ከእርሱ ጋር መሆን። ለእኛ የሚበልጠው ትልቁ የመጀመሪያው ነገር አብሮ መሆናችን። ዓለም በፍቅራችሁ ተጠምቶ ደግሞ ምን ይላል? ይመጣል። በመተሳሰብ ቃሉ ይሄ ነው። ጥሬው የእግዚአብሔር ቃል ይሄ ነው የሚለው። ይሄ ቃል ደግሞ ምን ያደርጋል? ከመኖ ይሰራል። እግዚአብሔርን ትፈውሳለህ እንለው የለ እንዴ? ይፈውስ የለ እንዴ? ይፈውሳል። ትክክል። ፈውሶን እናውቃለን። ብዙዎቻችሁ ተፈውሳችሁ ታውቁ የለ? ይህንን ቃል ደግሞ ምን ያደርገዋል? ውበቱ እንዲወጣ ያደርገዋል። እንዲዋብ ያደርገዋል። እንዲዋብ ያደርገዋል። እዩት እስኪ 12ቱ ደቀ መዛሙርቶቹ አመጣጣቸውን ከየት እንደወጡ ብናያቸው፣ ከየት እንደወጡ ብናያቸው፣ እንዴት አንድ እንደሆኑ ብናይ የሚገርም። አንዳንዱ ቀናተኛ፣ ለአገሩ ቀናተኛ ማለት ቀኖናው ቀናተኛ፣ ፖለቲከኛ፣ እንደነ ማቴዎስ አይነቶቹ ደግሞ ባንዳዎች የነበሩ፣ ስድብ አለ ማለት በቃ እዛ ሄደው እንትን ያሉ ናቸው። ግን አመጣና
አሜን።
አዋሃዳቸው። ይህን ያደረገ ማን? የእግዚአብሔር መንፈስ ነው። ሰውን የሚለውጥ የእግዚአብሔር መንፈስ፣ ባህሪን የሚቀርጽ የእግዚአብሔር መንፈስ ይሰራል። ጌታ ዛሬ ይፈውሳል። አዎ፣ የስጋ ፈውስ ይፈውሳል። በስጋ ተፈውሰን ግን እዚያ አንቀርም፣ እንሄዳለን። ወይ እሱ ይመጣል፣ እኛ እንሄዳለን። የተቀየረ ባህሪያችን ግን አያሳፍርም። እዛ ጢሞቴዎስን የሚለው እኮ እግዚአብሔርን ለመምሰል ራስን ማስለመድ ለአሁኑም ነው የሚጠቅመው፣ ለሚመጣውም ይጠቅማል ነው። ለአሁኑም ይጠቅማል፣ በዚህ ምድርም ይጠቅማል። የሚመች ባህሪ ይጠቅማል። ሰው እንኳን የሚጠጋን ባህሪያችን ሲመቸው ይጠጋናል፣ ምክር ይጠይቀናል፣ ይወዳል ከኛ ጋር ማሳለፍ። ባህሪያችን ካልተመቸው ግን አይጠጋንም። ስለዚህ ስራ የሁሌ ጸሎቴ ነው። እግዚአብሔር ሆይ እባክህን እርዳኝ፣ እባክህን እርዳኝ፣ እባክህን እርዳኝ ማለት ነው። አንዱ መልኩ ይሄ ነው። እምነት እግዚአብሔርን ከመምሰል ጋር፣ እምነት ከተሰራ ባህሪ ጋር፣ ጸጋ ከተሰራ ባህሪ ጋር፣ ወንጌል ስርጭት ውበቱ ከታየ አካል፣ የክርስቶስ ውበት ከሚታይበት የሚወጣ ግንኙነት ላይ ያተኮረ ነው አዲስ ኪዳን። እዚህ ጋር ቅድም አንብቤዋለሁ። እሺ፣ አይዟችሁ።
ጌታን ምን አለው? አስቆሮቱ ይሁዳ ያልሆነው ለእኛ የምትገልጠው እንዴት ነው? ለእኛ የምትገልጠው እንዴት ነው? ለእናንተ የምገልጠው አለ፣ ቃሌን ብትሰሙና ብታምኑ ብታደርጉት ወደ እናንተ እመጣና ከእናንተ ጋር እኖራለሁ። አብሬ ስኖር ታውቁኛላችሁ፣ ታውቁኛላችሁ። እግዚአብሔርን ለመምሰል እግዚአብሔርን መምሰል እንዴት ነው ስንል እግዚአብሔርን የምንመስለው ማለት እንዴትም እንደሆነች አልገባኝም። እንዴት እንደሆነች የእውነት አይዟችሁ። ዝም ብዬ ልጨርሰው የሚሄደው እንጂ እና እግዚአብሔር ምን ይመስላል? እውነተኛ መንፈሳዊነት የሚለው እግዚአብሔር ቅድም ተሰማ እግዚአብሔር አነበባችሁ ቃል እግዚአብሔር የሚወደው አምልኮ ምን አይነት ነው ብዬ አስብ ነበር እና ማርቆስ ላይ ያለውን ማርቆስ 12 አነበበ። እግዚአብሔር የሚወደው አለ። እግዚአብሔር በዚህ ምን ይላል? ይላል ደስ ይለዋል። አንዱ እግዚአብሔር ደስ ከሚሰኝበት ነገር በእሱ ምን ስንል ስንታመንበት፣ በእውነት በእርግጠኝነት በእሱ ስንታመን እግዚአብሔር በዚህ ደስ ይለዋል ይላል። ኤርምያስ ላይ ይሄን ይለናል። መልእክቶች ላይ ይሄን ይለናል። በእሱ እግዚአብሔር ያደርጋል፣ እግዚአብሔር ይችላል ብለን ስንታመንበት ማለት ነው። በዚህ ደስ ይለዋል። እግዚአብሔርን ለመምሰል ደግሞ ወንጌል ራሱ በቀጥታ የተናገራቸው ማለት ነው። ወንጌል መልእክት አይደለም። መልእክትና ወንጌል ልዩነት አለ። መልእክቶች አጥቢያው ላይ ያተኮሩ ናቸው። ይሄኛው ደግሞ ሙሉ አቀፍ። ጌታ ኢየሱስ ክርስቶስ ይህ ወርቃማው ሕግ የሚባለው ማቴዎስ 5፣ 6፣ 7 የተራራው ስብከት ትላንት በብዙ ደግሞ እሱም ሲጸለይበት ነበር። 5 ላይ በቃ ንጹሐን ብፁዓን ናቸው፣ ጽድቅን የሚራቡ ይጠግባሉ። እንደዚህ ጽድቅን መራብ ይህንን እግዚአብሔር አሁን ሁለት ነገር ማለት ነው። እግዚአብሔር የሚወደውን ነገር ማድረግ፣ እግዚአብሔር የሚጠላውን ደግሞ መጥላት ማለት ነው። መጥላት ተፈቅዷል እንዴ ስንል እግዚአብሔር ይጠላል የሚላቸው ነገሮች አሉ። እግዚአብሔር ይጠላል የሚለው እግዚአብሔር ደግሞ ምን የሚለዋል? የሚወደዋል። እግዚአብሔር ደግሞ ምን የሚለዋል? የሚያስደስተው ነገር አለ። ምሳሌ 6:16 ለምሳሌ እግዚአብሔር የሚጠላቸው የሚለው እግዚአብሔር የሚጠላቸውን በመጥላት እግዚአብሔር የሚወደውን በማድረግ ማለት ነው። እግዚአብሔር የሚጠላቸው ስድስት ነገሮች አሉ። የሚጸየፋቸው ሰባት ናቸው ይላል። እነርሱም ይለናል ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕ ደም የሚያፈሱ እጆች፣ ክፋትን የሚያውጠነጥን ልብ፣ ወደ ጥፋት የሚያቸኩል እግር፣ በውሸት ላይ ውሸት የሚጨምር ሐሰተኛ ምስክር፣ በወንድማማቾች መካከል ጠብን የሚጭር ሰው። ምን ይላል? እግዚአብሔር ለመምሰል ምን ይላል? የሚጠላውን ለመጥላት ምን ይላል? ድነናል። አዎ ድነናል። ምን ያስፈልጋል ብለናል። ራሳችሁን አስለምዱ ብሎናል። ሮሜ 12 ላይ ድነናል። ልክ እንዳለ መጣን አለ አይደል? እና ጌታ ኢየሱስ ክርስቶስ በደሙ አጠበን እግዚአብሔርና ዳን። ከዳን በኋላ እግዚአብሔር እንደገና ደግሞ ምን ይለናል? ተለወጡ። ይሄ ኑሮ ዘይቤውን ይነግረናል። ሮሜ 12 ላይ ደግሞ በአእምሮ መታደስ ምን አድርጉ ይላል? ተለወጡ ይላል። እሱ በጣም ትልቅ ነገር ስለሆነ በአእምሯችሁ መታደስ ተለወጡ። ይሄ የእግዚአብሔርን ቃል ስናጠና ስናነብ ይሄ የቀድሞ አእምሯችን ላይ ያለው በሱ ይታጠባል። አስተሳሰባችን የእግዚአብሔር የሆነው ይሆናል ማለት ነው። በአእምሮ መታደስ መለወጥ ማለት የአንድ ቀን በአንድ ቀን የሚመጣ በወርም የሚመጣ ጊዜ የሚፈጅ ነው። ግን ሁል ጊዜ ራሳችንን በማስለመድ የምናደርገው ነገር ነው። የምናደርገው ነገር ነው መለወጥ ማለት ነው።
ስንል በእምነት ታዲያ የሚሆነው እንዴት ነው? ሁለት ነገሮች መጽሐፍ ቅዱስ ይለናል። አንደኛ እናንተ አገር አላችሁ ይለናል፣ መጻተኞች አይደላችሁም ይለናል። እዚህ አጥቢያ ውስጥ ስትገቡ እናንተ ምን ያላችሁ ናችሁ? አገር አላችሁ ይለናል። አገር አላችሁ ይለናል። አገራችን ግን በሰማይ ነው፣ ሰማያዊ ሀገር ማለት ነው። እንደገና ደግሞ እንደምን ኑሩ ይለናል? እንደ መጻተኛ። እናንተ ምንድን ናችሁ ይላል። በምድር ላይ ደግሞ በዓለሙ ላይ ስትኖሩ መጻተኛ ናችሁ። ምክንያቱም እድሜ አጭር ነው። ይቺ ምንም እንደው ምንም የቱ ጋር ጠብ የምታረጓት ነገር አይደለችም። ከዘላለም ጋር ሲለካ ምንም አይደለም፣ አይደለም። ይሄ ምድር መከራው ምኑ ሰው እኮ ታግሶ ምን ብሎ በቃ ሐሴት እያደረገ ይኖራል ማለት የሚቻለው ዓይን ጳውሎስ የጸለየው ለዚህ ነው። የልቦናችሁ ዓይኖች እንዲበሩ የመጥራቱ ተስፋ ምን እንደሆነ እንድታውቁ ይሄን እጥራለሁ። የውስጥ ይሄ የሚታየው ጊዜያዊ እንደሆነ የማይታየው ዘላለማዊ እንደሆነ ስናውቅ ሚዛን እንመዝናለን። ቅድሚያ ለምንሰጠው ቅድሚያ እንሰጣለን። ቅድሚያ ለምንሰጠው ቅድሚያ እንሰጣለን። ይሄ የምድሩ ጊዜያዊ እቺ ጠብታ እንኳን የማታክለው ነገር ገዝፋ ስለምትታይብን፣ ሰይጣንም ስለሚያገዝፋት፣ ስጋችንም በብዙ ምኞት የተሞላ ስለሆነ፣ ስጋም ስላልተለወጠ፣ ስለዚህ ይሄኛው ሚዛን ይደፋብናል። አንዳንድ ዓይኖቻችን በርተው ግን የዘላለሙን ስናውቅ፣ የዘላለሙን ስናውቅ ያስተካክላል። ለምን ዘላለም እኮ ነው። ዘለዓለም ከእግዚአብሔር ጋር። ይሄ ደግሞ ምንም የማይቀር ነገር ነው። አሁን ስንት ጊዜ ሆናችሁ ሲል ሙሉ ጊዜ እንል ነበር። እዚህ ሀገር ስንት ዓመት ሆነ ምናምን ሲሉ ከ10 በላይ። አሁን እንዴት አደረጉት እንግዲህ ከ24 ምናምን ይሏል የቀደማችሁ ከ10 በላይ አይመችም። ሁሉ ይበስባል ሲሉ ጊዜው እየሄደ ነው ማለት ነው። 24 ዓመት እዚህ ሀገር ሕፃን እንኳን ሆኖ የመጣ ሰው የቀረውን ዕድሜ ማስላት ይችላል። እና ምንድን ነው እሱ? አሁን ምንድን ነው አጭሩ መልዕክቱ ምንድን ነው? እዚህ ጋር ምንድን ነው? ስቀን ብቻ እንዳለ አጭር ነው። በቃ ምንም እኮ አይደለም። ደግሞ የምንሄደው ወደ አባታችን ወይ የሚመጣው እሱ ደግሞ ይሄ የማይቀር፣ ስለዚህ ይልቁንም ያኛውን አጥብቀን እንይዘው።
አሜን።
የማያሳፍር ተስፋ ነው እሱ። አያሳፍርማ፣ አያሳፍርም። የገባው ቃል ይፈጸማል።
አሜን።
ድንግል ትወልዳለች የተባለ አዎ ተወለደ፣ መጣ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ። እንደገና ደግሞ ወላጅ እንደሌላቸው ልጆች አልተዋችሁም። መንፈስ ቅዱስ ደግሞ በውስጣችን ይመሰክራል፣ ይመሰክራል፣ ይነግረናል። መንፈስ ቅዱስ እኮ ይነግረናል።
አሜን።
ስለዚህ የሚበልጠው ተስፋ አለ፣ የሚመጣው አለ፣ ወይ ደግሞ የምንጠቀልልበት ያማረ ቤት፣ ቅድም እንደዘመርነው ያማረ ቤት፣ የከበረ፣ ቁሳቁሱ ሳይሆን የከበረ የሚሆነው ኢየሱስ ክርስቶስ እዛ ስላለ የኢየሱስ መኖር፣ ከኢየሱስ ጋር አብሮ መሆን፣ ከቅዱሳን ጋር አብሮ መሆን፣ ይሄ ዛሬ እንደ ቆፍጣና ሆነን እንድንኖር በቃ ግድ ይለናል።
አሜን። አሜን።
ለማን አይደለም፣ ለማንም አይደለም፣ ለማንም አይደለም፣ ለፓስተርም አይደለም፣ ለአገልጋይም አይደለም፣ ለሰውም አይደለም፣ ግን ለራሴ ጥቅሜ ስል ነው። ምክንያቱም አላህ እንሄዳለን ወይ መጥቶ ይወስደናል፣ ይወስደናል። ስለዚህ ጥቅም አለው፣ ለእኛ ነው ጥቅሙ። ብቀደስ ለእኔ ነው። ጥቅም አለው እግዚአብሔር ዘንድ ክብር አለዋ። እና እንዴት እንትን አሉ ስንል እየጨረስኩ ነው። አብርሃም ዕብራውያን 11 ሁለት ቦታ አንብቤ፣ ሁለት ስፍራ ብቻ አንብቤ ነው የምጨርስልን። አሁን አንብቤ ብቻ ጨርሳለሁ። ዕብራውያን 11:10 ላይ አብርሃም እንደ መጻተኛ በድንኳን እንደኖረ ያስተምረናል።
አብርሃም በድንኳን እንደ መጻተኛ ኖረ ይለናል። እና የሙሴን እና እንደዚህ ይላል። ዕብራውያን 11:10 ላይ ያለውን አንብቤ እወርዳለሁ። ምክንያቱም መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠባበቅ ነበር። እንደ መጻተኛ እንዲኖር ያደረገው አብርሃም ሁሉ ሞልቶት ይሄ የሚመጣውን ከተማ ይጠባበቅ ስለነበረ ነው ይላል። 11:23 ላይ ደግሞ እንሂድ። 11:23 ላይ የሙሴ ታሪክ ማለት ነው። ሙሴ ከተወለደ በኋላ ወላጆቹ መልከ መልካም ሕፃን መሆኑን ስላዩ በእምነት 3 ወር ሸሸጉት። የንጉሥ አዋጅ አልፈሩም ይልና 24 ላይ ሙሴ ካደገ በኋላ፣ የፈርዖን ቤት ከሄደ በኋላ፣ ካደገ በኋላ፣ ሙሴ ካደገ በኋላ የፈርዖን የልጅ ልጅ መባልን በእምነት እምቢ አለ። ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ከግብፅ ሀብት ይልቅ ስለ ክርስቶስ መከራ መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ። ወደፊት የሚቀበለውን ብድራት ከሩቅ ተመልክቷልና የንጉሥን ቁጣ ሳይፈራ ግብፅን ለቆ በእምነት ወጣ። የማይታየውንም እንዳየው አድርጎ በመቁጠር በሐሳቡ ጸና። በሐሳቡ ምን አደረገ? ጸና። በሐሳብ መጽናት ያስፈልጋል። ከእግዚአብሔር የተቀበልነው ተቀብለናል። ዛሬ የተቀበልነው ነገም እንደተቀበልነው በሐሳባችን መጽናት፣ እግዚአብሔር ያለንን መጽናት፣ አጽንቶ መያዝ፣ አለመወላወል፣ በእምነት በቃ ያንን ብሎኛል እግዚአብሔር። ይሄ ደግሞ የማይጠፋ የተስፋ ቃል ለዘላለም ከእርሱ ጋር የመሆን ሚስጥር ትልቅ ነገር ነው፣ ትልቅ ነገር ነው። ሁለተኛ ቆሮንቶስ ላይ ያለ ቃል ይህንን ያጠነክርልናል። ከ16 ጀምሮ፣ ስለዚህ ተስፋ አንቆርጥም። ውጫዊ ሰውነታችን እየጠፋ ቢሄድም እንኳን ውስጣዊ ሰውነታችን ዕለት ዕለት ይታደሳል። ምክንያቱም ቀላልና ጊዜያዊ የሆነው መከራችን ወደር የማይገኝለት ዘላለማዊ ክብር ያስገኛልና። ስለዚህ ዓይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። የሚታየው ጊዜያዊ ነውና፣ የማይታየው ግን ዘላለማዊ ነው ይላል። የሚታየው ጊዜያዊ ነው፣ የማይታየው ግን ዘላለማዊ ነው ይላል። ቅድም እንዳልኩት አንደኛ ዮሐንስ 3 ላይ የሚለው አለ። ሁለተኛ ቆሮንቶስ 4:16። አንደኛ ዮሐንስ ከ3 ከ2 ጀምሮ ያለው ምንድን ነው? ወዳጆች ሆይ፣ አሁን የእግዚአብሔር ምንድን ነን? ልጆች ነን ይላል። ልጆች ነን። አሁን ምን እንደምንሆን ገና አልተገለጠም፣ አልተገለጠም። ግን እሱ ሲገለጥ ስናየው እሱን እንደምንመስል ሲገለጥ እሱ፣ አያችሁ፣ እንደዚህ ልመዱ የሚለን ለካ እዚህ ነው። ያኔ ግን ሲገለጥ ስንለወጥ፣ ይሄ ስጋም ሲለወጥ ማለት ነው። ስጋም ይለወጥ የለ? አንደኛ ቆሮንቶስ 15 ላይ በአእምሮ መታደስ ተለወጡ ይላል። ከዛ ደግሞ ስጋችን ይለወጣል። ሆነው ያኔ እሱ ሲገለጥ ሲያይ እንደምናውቅ እንደምንመስል እሱን ስናውቅ፣ በቃ ያኔ ይህንን እናውቃለን፣ ይህንን እንረዳለን። 5 ላይ ያለው አንብቤ ጨረስኩ። ሁለተኛ ቆሮንቶስ 5 ላይ ወረድ ብዬ አነበዋለሁ። የጀመርነው መኖሪያችን የሆነው ምድራዊ ድንኳን ቢፈርስም በሰው እጅ ያልተሰራ ነገር ግን ከእግዚአብሔር የሆነ ዘላለማዊ ቤት በሰማይ እንዳለን እናውቃለን።
ግን የሰማዩን መኖሪያችንን ለመልበስ እየናፈቅን እንቃትታለን። በእርግጥ ከለበስን እንኳ ራቁታችንን ሆነን አንገኝም። በዚህ ድንኳን እስካለን ድረስ ከብዶን እንቃትታለን። ምክንያቱም ሟች የሆነው ሕይወታችን እንዲዋጥ ሰማያዊ መኖሪያችንን ልንለብስ እንጂ ልንገፈፍ አንፈልግም። ለዚህ ዓላማ ያዘጋጀን እግዚአብሔር ነው። ሊመጣ ላለው ዋስትና እንዲሆነን መንፈሱን መያዣ አድርጎ የሰጠን እርሱ ነው። ስለዚህ ሁል ጊዜ በመታመን እንኖራለን። በሥጋ እስካለን ድረስ ከጌታ ርቀን እንደምንገኝ እናውቃለን። ምክንያቱም የምንኖረው በእምነት እንጂ በማየት አይደለም። ከሥጋ ተለይተን ከጌታ ጋር መኖር እንደምንመርጥ እርግጠኛ ሆኜ እናገራለሁ። ስለዚህ በሥጋ ብንኖርም ወይም ከሥጋ ብንለይ ዓላማችን እርሱን ደስ ማሰኘት ነው። ሁላችን በክርስቶስ የፍርድ ወንበር ፊት እንቀርባለንና እያንዳንዱ ሰው በሥጋው ለሠራው በጎ ወይም ክፉ ሥራ ተገቢውን ዋጋ ይቀበላል። ይሄ ሁለተኛ ቆሮንቶስ 5 ላይ ለስብከት አይመችም። አሁን ያነበብኩት አይመችም። ምክንያቱም በስጋ ብንሄድም እዚህ ብንሆንም እሱን ለማስደሰት ነውና እዛ ብንሄድ ይሻላል ብሎ ይናገራል። እና ለስብከት አይመችም ማለት ይሄ በደንብ ሲበራልን ነው። ይሄ ሞትን መናቅ የሚቻል የስጋውን ሞት ንቆ መውጣትና መግባት እንዲቻል ያኛው እንደሚበልጥ ስናውቅ ስንረዳ ምንም አይደለም ይሄ ሐዋርያው እኮ ምንም አይደለም ይሄ ያለው ለዚህ ነው። እንደገና ደግሞ በስጋ አሁን ይሄ የምንሰራው የምንተጋው መልካም ነገር ብንሰራ ታማኝ ሆነን ብንገኝ ሰው ባያይልን ምንም አይደለም። በክርስቶስ የፍርድ ወንበር ፊት ሁላችን ምን እንላለን? እንቀርባለን። ድነናል። የዳነው ከነጩ ዙፋን ፍርድ ድነናል፣ ድነናል። ራእይ ላይ የሚለው እሱ ወደ ሲኦልና ወደ እግዚአብሔር መንግስት ማለት ነው። ከእሱ ድነናል። በክርስቶስ ወንበር ፊት ግን የምንቀርበው እኛ ቅዱሳን በምን በሰራነው ስራ እና ምን አለ? አክሊል አለ፣ ሽልማት አለ፣ ሁሉ ነገር አለ። ጌታ ይመስገን፣ እግዚአብሔር ይመስገን። ጌታን እናከብራለን። ብዙ የሚያስኳችሁ ብዙ ተናግሬያለሁ። ይሁት አሁን የተናገርኩት ስለ በእምነት ጸድቀው እንዴት መኖር እንዳለብን ነው የተናገርኩት። ግን እንዴት ነው ጻድቅ የሚለው ነገር እንዴት ነው ጻድቃን እያልክ ተናገር። የእግዚአብሔር ቃል ጻድቃን እያለ የሚለው እንዴት ነው የሚለው ምንም ራሴን ለጌታ ለኢየሱስ ክርስቶስ አሳልፌ ኪዳን አድርጌ አላውቅም ከጌታ ጋር የሚል እርግጠኛም እንደውም እርግጠኛም አይደለም። መዳንን አላውቅም፣ መንፈስ ቅዱስ ምስክርነትም የለኝም፣ ይህንንም አላውቅም የሚል ሰው ካለ አዎ እኛም አናውቅም ነበር። ግን አንድ ነገር ነው። ሰው የእግዚአብሔርን ቃል ሰምቶ አምኖ በልቡ አምኖ ተቀብሎ በአፉ ደግሞ መስክሮ ይድናል ይላል ሮሜ 10። ስለዚህ ደግሞ የተቀበሉት ይላል እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። አዳኝ ሆኖ ወደ ምድር መጥቷል፣ ሞቷል፣ እንደገና ተነስቶ አድርጓል፣ እንደገና ይመጣል ብሎ ያመነ ሰው ይሄን አምኖ በአንደበቱ የመሰከረ ሰው ይድናል። ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል ዮሐንስ ወንጌል 1:12 ላይ። ስለዚህ ይህን ውሳኔ አላደረኩም የሚል ሰው አሁን አንድ ነገር ነው፣ በጸሎት እንረዳቸዋለን። እግዚአብሔር ሆይ ራሴን ተቀበል። የንስሐ ጸሎት መጸለይ የሚፈልግ ሰው፣ በጸሎት እንድንመራው የሚፈልግ ሰው እንዲህ ቀለል የመሰለ ቀላል በመሰለ መንገድ ወደ እግዚአብሔር መንግስት መግባት አለ። ይህን ያላደረገ ሰው አለ? ራሱን ህይወቱን ለጌታ የሚሰጥ ውሳኔ አድርጌ አላውቅም፣ ጌታ ኢየሱስ ክርስቶስን አዳኝና ጌታ አድርጌ መቀበል እፈልጋለሁ፣ ወደ ቤቴ ማስገባት እፈልጋለሁ የሚል ሰው አለ? ምንም እፍረት የለውም። ምንም ሰው አያሳፍርም ወገኔ።
ከሞት ነው የምድነው። ና ና፣ ከሞት ነው የምድነው። ኑ ከሞት፣ ከዘላለም ሞት መዳን። ይሄ ቀላል ስለሆነ እንትን አይምሰልባችሁ። ከሞት ነው ሰው ከሲኦል ማምለጥ፣ ከሲኦል ማምለጥ፣ የዘላለም ሞት አምልጦ ወደ ዘላለም ሕይወት መግባት ኢየሱስ ክርስቶስን አምኖና ተቀብሎ ንስሐ ገብቶ ብቻ። ይህን ያላረገ ሰው አለ? ና ና ና፣ አትፍራ፣ ምንም አትፍራ። ና አብረን በጸሎት እንመራለን።